ኒኮ ዊሊያምስ አስገራሚ ውሳኔ ወስኗል። ወደ ባርሴሎና ሊያመራ ከጫፍ ደርሷል ሲባል ነበረ። በአስገራሚ ሁኔታ በአትሌቲክ ቢልባኦ ውሉን አድሷል። 10 ዓመታት ውል አስሯል። እስከ 2035 ድረስ ነው የሚያቆየው። አሁን የ22 ዓመት ስፔናዊ ተጫዋች ነው። ባርሴሎና ጨርሷል ሲባል ነበረ። እርግጠኛ የሆኑ መረጃዎችም ሲወጡ እንደነበረ ይታወሳል። እሱም የተስማማ ይመስል ነበረ። አብዛኞቹ መረጃዎች ይህንን የሚያሳዩ ነበሩ። ኒኮ ዊሊያምስን በሚቀጥለው ዓመት በባርሴሎና መለያ እንደምንመለከተው ነበረ ግምት የነበረው። ከበርካታ ክለቦች ጥያቄዎች ቢመጡለትም፣ ከእንግሊዝም ከጀርመንም ጥያቄዎች ቢኖሩም፣ እርሱ ግን ልቡ ወደ ባርሴሎና ሸፍቶ ነበረም። ጓደኛው ላሚን ያማል በዛ ስላለ በሚቀጥለው ዓመት እነዚህ ሁለት ግሩም የስፔን ተጫዋቾች በሁለቱ መስመሮች በጣም አስገራሚ ጥምረት ይፈጥራሉ የሚል ግምት ነበር የነበረው። ግን በመጨረሻ ተጫዋቹ በአትሌቲክ ቢልባኦ ውሉን አድሷል። እሱ በላሊጋው እንደሚመዘገብ የጽሁፍ ማረጋገጫ ጠይቋል ባርሴሎናን። ልዩነቱ ባርሴሎና ጉዳዩን የያዘበት መንገድ ይመስለኛል እኔ፣ ምክንያቱም ይህን መጠየቅ መብቱ ነው። ባለፈው ዳኒ ኦልሞ ወደ ባርሴሎና ጥር ላይ ካመራ በኋላ እንዴት እንደተቸገረ ተመልክተናል። በመጨረሻ ቀን ነው ይህ ተጫዋች ዳኒ ኦልሞ ለባርሴሎና በላሊጋው መጫወት እንደሚችል ማረጋገጫ የተሰጠው። ከላሊጋው ፕሬዚዳንት ከቴባስ ጋርም የነበረውን እሰጥ አገባ እናስታውሳለን። ሪያል ማድሪድም እዚህ ጉዳይ ውስጥ ጣልቃ ገብቶ ነበረ፣ በፍጹም መመዝገብ የለበትም በሚል። ስለዚህ ያ ጭቅጭቅ፣ ያ በጣም እንግልት የበዛበት ጊዜ ኒኮ ዊሊያምስ እሱ ላይ እንዲኖር፣ እንዲመጣ፣ እንዲፈጸምበት አልፈለገም እና ለዚህ ማረጋገጫ ባርሴሎና እንዲሰጠው፣ በተለይም የጽሁፍ ማረጋገጫ እንዲሰጠው ነው ጥያቄ ያቀረበው። ይህ ደግሞ ባርሴሎናዎችን አበሳጭቷቸዋል እና የመለሱበት መንገድ በጣም አሪፍ አይደለም። ምናልባት ተጫዋቹን ፍጹም የሚፈልጉት ከሆነም ቢያስረዱት የተሻለ ይመስለኝ ነበረ። እንደዚህ አይነት ጉዳዮች አሉ። ስለዚህ ጠብቀን፣ አሁን ይህንን ማድረግ አንችልም፣ ጠብቀን ቢሉት ለመረዳት ቅርብ ነው ብዬ አስባለሁ። ነገር ግን ባርሴሎናዎች ይህንን ማድረግ እንደማይችሉ በኃይለ ቃል ነበረ ሲመልሱ የነበረው። ኒኮ ዊሊያምስ ወደ ባርሴሎና መምጣት የሚፈልግ ከሆነ ይህን ጥያቄው ማቆም እንዳለበት፣ ያ ካልሆነ ዝውውሩ እንደሚቆም ነበረ ሲያነሱ የነበረው። በመጨረሻ ኒኮ ዊሊያምስ በአትሌቲክ ቢልባኦ ውሉን አድሷል። ቴባስም ባርሳ ማስመዝገብ አይችልም ብለው ነበረ። ልክ ባርሴሎና ይህንን ተጫዋች እንደሚያስፈርም ሲነገር ተጠይቀው ባርሳ ማስመዝገብ የሚችልበት ምንም አይነት መንገድ የለም ብለው ነበረ እና በመጨረሻ በቢልባኦ ባደገበት ክለብ ውሉን አድሷል። ሁሉንም ትቶ ለአሳዳጊ ክለቡ ፊርማውን አኑሯል። መልቀቂያ ሂሳቡ አሁን ካለው 50% አድጓል። አሁን 51 ሚሊዮን ፓውንድ እንደነበረ የሚታወስ ነው የመጀመሪያው። ስለዚህ ቢያንስ ከ75 ሚሊዮን ፓውንድ በላይ በቀጣይ ክለቦች ማውጣት ይኖርባቸዋል ኒኮ ዊሊያምስን ከአትሌቲክ ቢልባኦ መውሰድ የሚፈልጉ ከሆነ። የመጀመሪያው ውሉ እስከ 2027 ነበረ። አሁን 8 ዓመታት እዛ ላይ ጨምረዋል ማለት ነው። በአጠቃላይ እስከ 2035 ድረስ ይቆያል። አርሰናል፣ ባየር ሚዩኒክን ጨምሮ ሌሎችም ክለቦች ይፈልጉት ነበረም። ውሉን ካደሰ በኋላ ለእኔ ለውሳኔ በጣም አስፈላጊው ነገር ልብን ማዳመጥ ነው። መሆን የምፈልግበት ቦታ ነኝ። ይህ ቤቴ ነው ብሏል። በእርግጥ ቤቱ ነው፣ እዛው ነው ተወልዶ ያደገው፣ ያደገበት ክለብ ነው። ለስፔን ብሔራዊ ቡድን የአውሮፓ ሻምፒዮናነት ያበቃው ክለብ ነው አትሌቲክ ቢልባኦ። በዛ መቆየትን መርጧል። በአመት 10 ሚሊዮን ዩሮ net ይከፍለዋል። እንደ መረጃዎች ከሆነ ፋብሪዚዮም ከባርሳ የሚበልጥ ገንዘብ እንደሚከፍለው አረጋግጧል። አትሌቲክ ቢልባኦ ሁልጊዜ ሲሞክር ነበረ ይህንን ተጫዋች በዛው ለማቆየት። የውል ማፍረሻ አለው። ማንኛውም ክለብ አትሌቲክ ቢልባኦ ያስቀምጠውን ገንዘብ የሚያመጣ ከሆነ ተጫዋቹ ይህንን ገንዘብ ካመጣው ክለብ ጋር መደራደር ነው የሚጠበቅበት። ወደዛ ማምራት ከፈለገ ባርሴሎና መጓዝ ይፈልጋል። ስለዚህ ባርሴሎና 51 ሚሊዮን ፓውንድ መልቀቂያ ሂሳቡን ብቻ መክፈል ነበር የሚጠበቅበት። ተጫዋቹ ተደራድሮ ከባርሴሎና ጋር ከተስማማ አትሌቲክ ቢልባኦ ሊያቆይ የሚችልበት ምንም አይነት መብት አይኖረውም። ስለዚህ ሲያደርጉ የነበሩት ተጫዋቹ በክለቡ እንዲቆይ ማግባባት ነው። ወደምትሄድበት ቦታ ካልተሳካልህ መቆየት ትችላለህ እያሉ ውል አዘጋጅተው እዛው ሲጠባበቁት ነበረ። በተለይም ደግሞ ደጋፊዎች ከዚህ ተጫዋች ጋር ከፍተኛ የሆነ ሰጣ ገባ ውስጥ ገብተዋል። በቢልባኦ የሚገኘው የእሱን ምስል የያዘን ስዕል ሁለት ሶስት ጊዜ ማጥፋታቸው ይታወቃል። ክለቡ በይፋ ወጥቶ ይህንን ቢቃወምም ደጋፊዎች እየሄዱ ሲያበላሹ ነበረ እና ሲሰርዙ ተመልክተናል። እና በዚህ ምክንያት ክለቡ ሁሉ መግለጫ እስኪያወጣ ድረስ ደርሶ ነበረ። በተለይም ደግሞ ወደ ባርሴሎና ለመሄድ መቃረቡ ነው የአትሌቲክ ቢልባኦን ደጋፊዎች ያበሳጫቸው። እንደ ተቀናቃኝ የሚቆጠሩ ክለቦች ናቸው። በቅርብ ጊዜ እንደዚህ አይነት ተቀናቃኝነት ተፈጥሯል እና በዚህ ምክንያት ይህ ተጫዋች ወደዛ መሄዱ አላስደሰታቸውም፣ ተቀይመውታል። የእነሱ አካል እንዳልሆነ ቆጥረው ነበረ። አሁን በዛ ለመቆየት ተስማምቷል። አትሌቲክ ቢልባዎች ይህንን ሁሉ ከደጋፊ ጋርም እየተጋፈጡ ሲሰሩ የነበሩት በክለቡ የሚቆይበት እድል እንዳለ የተወሰነ ነገር ሳይመለከቱ አልቀሩም። የባርሳ ዝውውሩ አሁን ተቋርጧል ሙሉ በሙሉ። በጣም የሚያስገርም ነው። በጣም የሚያስገርም ነው። በዚህ ክረምት ከምንጠብቃቸው ዝውውሮች አንደኛው ኒኮ ዊሊያምስ ወደ ባርሴሎና ይጓዛል የሚል ስለነበረ ማለት ነው። ዝውውሩ ሳይሳካ የቀረው ቀደም የተወሰነውን ለመነካካት ሞክሬያለሁ። መጀመሪያ ባርሴሎና እቅድ ውስጥ አልነበረም ኒኮ ዊሊያምስን ማስፈረም። ሌሎች ተጫዋቾች ነበሩ። ከፍተኛ ገንዘብም ስለሚያስወጣ እነ ሉዊስ ዲያዝን የመሳሰሉ ተጫዋቾች ነበሩ በመጀመሪያ ደረጃ ባርሴሎና ለማስፈረም በዝውውር ዝርዝር ውስጥ ያካተታቸውም። ከዛ በኋላ ግን የተጫዋቹ ወኪሎች ባርሴሎናን አናገሩ። ተጫዋቹ ወደ ባርሴሎና መሄድ እንደሚፈልግ የኒኮ ሀሳብ እንደሆነ ግልጽ ነው። ወኪሎቹ ሄደው ሲጠይቁ ኒኮ ዊሊያምስ ወደ ባርሴሎና ለመሄድ ፍላጎት ስለነበረው ነው ያንን ያደረጉትና ከዚያ 7 ሚሊዮን ዩሮ net በአመት ሊከፈለው ተስማማ። ለ6 ዓመታት ለመፈረም ባርሳ ውል ማፍረሻውን አልከፈለም ነበረ እና ኒኮ የምዝገባውን የጽሁፍ ማረጋገጫ ጠየቀ ማለት ነው። በቀጣይ ወር መጨረሻ ላይ፣ August መጨረሻ ላይ እንዲሰጠው በጽሁፍ፣ ያ ካልሆነ ውሉን እንዲሰርዝ ነበረ የፈለገው። ባርሴሎና ግን ቅድም በገለጽኩት መንገድ አልፈለገም። ስለዚህ ሳይጠበቅ ኒኮ ዊሊያምስ በአትሌቲክ ቢልባኦ ውሉን አድሷል ማለት ነው። ባርሴሎና ከሚሰጠው ገንዘብ የተሻለ ነው አሁን በቢልባኦ የሚያገኘው። 10 ሚሊዮን ዩሮ net ነው የሚከፍለው። ደግሞ ባርሴሎና ከ7 እስከ 8 ሚሊዮን ዩሮ net ነው ሊከፍለው የነበረው እንደ በርካታ መረጃዎች ከሆነም። ፋብሪዚዮ ሮማኖ ይህ ተጫዋች በባርሴሎና ይቆያል፣ ይፈርማል፣ ለባርሴሎና ይፈርማል ሲል ነበረና ይህንን በተመለከተ ይህንን መረጃ ሲሰጥ የነበረው ልዩነቱ ይሄ ብቻ ስለነበረ ነው። አሁንም ይሄ መረጃ ነው ያለኝ፣ የጽሁፍ ማረጋገጫ እንዲሰጠው ብቻ ነበረ የፈለገው። ለዛ ነው ይፈርማል ስል የነበረው ብሏል። እንደ ዳኒ ኦልሞ አይነት ነገር እንዲፈጠር አልፈለገም። በዛ ላይ ደግሞ ይህ ታዋቂ ጋዜጠኛ ገንዘብ ቢፈልግ ሌሎች አማራጮች ነበሩት። ወደ ባርሴሎና መሄድ ነው ፍላጎቱ። ያ ካልሆነ ግን አትሌቲክ ቢልባኦን ስለሚወድ በዛ መቆየትን መርጧል። ከእንግሊዝም በተለይም ደግሞ ከጀርመን ባየር ሚዩኒክ 12 ሚሊዮን ዩሮ net አዘጋጅቶ ጥያቄ አቅርቦለት ነበረ። ገንዘብ ቢፈልግ ወደ እነዚህ ቦታዎች መሄድ ይችል ነበረ። ቢልባኦን ስለሚወድ ነው በዛ የቀረው ብሏል። አሁን ባርሴሎና ወደ ሉዊስ ዲያዝ ሊዞር ይችላል። ፋብሪዚዮ ባርሴሎና አንድ የመጨረሻ ሙከራ ሊያደርግ እንደሚችል ገምቷል። ራሽፎርድም አማራጭ ነው። ይህ የማንቸስተር ዩናይትድ ተጫዋች አሁን በኦልትራፎርድ እህል ውሃው እንዳለቀ ግልጽ የሆነ ይመስለኛል። ምንም ሊወጡት የማይችሉት ወይም ደግሞ ሊጋፈጡት የማይችሉት ነገር ካልመጣ በስተቀር ማንቸስተር ዩናይትዶች ይህ ተጫዋች እንዲቆይ አይፈልጉም። የመጨረሻ አማራጭ አድርገው በውሰትም ቢሆን እንዲወጣ ይፈልጋሉ። ራሽፎርድም በተደጋጋሚ ወደ ባርሴሎና መሄድ እንደሚፈልግ፣ በዛ መጫወት እንደሚፈልግ ተናግሯል እና የሉዊስ ዲያዝን የመጀመሪያ ጥያቄ ባርሴሎና አቅርቦ ውድቅ ተደርጎበታል። ሁለተኛ ሊያቀርብ የሚችለውም ገንዘብ ውድቅ ሊሆንበት እንደሚችል እገምታለሁ ካሉ መረጃዎች ተነስቼ። ስለዚህ የራሽፎርድ እና የባርሴሎና ነገር ሊገጥም ይችላል፣ በውሰት ተጫዋቹን ወስደው በሚቀጥለው ዓመት ለማስፈረም ማለት ነው። ምንም እንኳን ማንቸስተር ዩናይትድ ይህንን ተጫዋች ክለቦች በቋሚነት እንዲያስፈርሙ ቢፈልግም አማራጭ ከሌለ ግን ይህኛውንም ሊፈልገው ወይም ሊቀበለው የሚችልበት እድል ይኖራል። አርሰናልን በተመለከተ ፋብሪዚዮ ሮማኖ የጊዮኬሬሽን ጉዳይ ቸል አትበሉት፣ በጀርባ አርሰናል እየሰራ ነው ብሏል። የስፖርቲንግ እና የወኪሎቹን ጦርነት እየተከታተለ ይገኛል። ምናልባት ይህንን ተጫዋች ለማስፈረም የሚያደርገው ጥረት ላይ ገንዘብ ሊቀንስ ስለሚችል ያንን ሁኔታ እየተከታተለ ነው የሚገኘው። ኢታን ዋኔሪንም በተመለከተ የሚጫወትበትን ሰዓት ነው አሁን አርሰናልን እየጠየቀ የሚገኘው። አምናና ካቻምና በሚፈልገው ልክ አላገኘም። ቀጣይ ውሉን የሚያድስ ከሆነ ደግሞ በተለይ አምና ከነበረው በተሻለ የመጫወቻ እድል ይፈልጋል። ኤቤሬቺ ኤዜም ጋር እየተነጋገረ ስለሆነ አርሰናል ማዱዌኬንም ለማስፈረም አሁንም ፍላጎት አለው እንደ ፋብሪዚዮ ሮማኖ ከሆነ። እነዚህ ተጫዋቾች የሚመጡ ከሆነ ደግሞ ኢታን ዋኔሪ የመጫወቻ ጊዜው ይበልጥ ሊያንስ ስለሚችል ይህንን ጉዳይ ሳያጠራ ለቀጣይ ረዥም ዓመታት በአርሰናል ለመቆየት ፊርማውን ለማኖር ፈቃደኛ አይደለም ብለዋል። ቶሚያሱና አርሰናል ተለያይተዋል። በጉዳት ምክንያት ከ2024 መስከረም ጀምሮ ወደ ሜዳ ተመልሶ አልተጫወተም። ዛሬ አርሰናል ከዚህ ጃፓናዊ ተጫዋች ጋር እንደሚለያይ አረጋግጧል። ከዚህ በኋላም 5 ወራት ከሜዳ እንደሚርቅ ይጠበቃል። ያኔም ቢሆን የመጨረሻውን ጨዋታ መስከረም ላይ ሲያደርግ 6 ደቂቃዎችን ብቻ ነው የተጫወተው በአንድ ጨዋታ ላይ ብቻ እና አርሰናል በቀጣይም 5 ወራት ላያገኘው ስለሚችል ከአንድ ዓመት ቀድሞ ውሉን ለማፍረስ ከተጫዋቹ ጋር ተስማምቷል። በአርሰናል ያለው ውል የሚጠናቀቀው በሚቀጥለው ዓመት ክረምት ላይ ነው። አንድ ዓመት ቀድሞ ነው ማለት ነው በስምምነት የተለያየው። ጃፓናዊው የመስመር ተከላካይ የጉልበት ቀዶ ሕክምና አድርጓል። እንደምታውቁት 26 ዓመቱ ነው። አስቀድሞም 2023 ላይም ቀዶ ሕክምና ማድረጉ የሚታወስ ነው እና ጉዳት ተደጋግሞበታል። በአርሰናል በጣም ከሚወደዱ ተጫዋቾች መካከል አንደኛው ነው። በአጠቃላይ 84 ጨዋታዎችን አድርጓል። ለጃፓን ደግሞ 42 ጨዋታዎች ላይ ተሳትፏል።
ከኬራን ቴርኔ ቀጥሎ ከአርሰናል የለቀቀ ሁለተኛ ተከላካይ ይሆናል። በአርሰናል ደጋፊዎች የሚወደደው ጃፓናዊ ከሰሜን ለንደኑ ክለብ ጋር ይለያያል ማለት ነው። በተለይም ደግሞ ተጋዳይ አይነት ጠባይ ያለው ተጫዋች መሆኑ በአርሰናል ደጋፊዎች እንዲወደድ አድርጎታል። ፈጣን ነው፣ ይታገላል፣ ኳስም ደግሞ በደንብ ይችላል። ከ2021 ከቦሎኛ ከፈረመበት ጊዜ ጀምሮ ወዲያው ነው ተጽዕኖውን የተመለከትነው በሜዳ ላይ። አርሰናል ደግሞ ያኔ በጣም የተቸገረበት ጊዜ ስለነበረ እንደሱ አይነት ተጫዋች ማግኘቱ በደጋፊዎች ልብ ውስጥ ቶሎ እንዲገባ ረድቶት ነበረ። ተጎድቶ እንኳን በተስፋ ሲጠብቁት ነበረ። በሁለቱም እግሮቹ መጫወት መቻሉ በሁለቱም መስመሮች በተከላካይነት እንዲጫወት አድርጎታል እና በመጨረሻ ተወዳጁ የአርሰናል ጃፓናዊ ተከላካይ ከክለቡ ጋር ይለያያል።